እኔ ራሴ ጋብዣችሁ ይላል። በቃ ጣል ነው።
በማህበረሰባዊ ሰላም እሴቶች አገልግሎት ውስጥ ትልቅ ድርሻ እንደ ቤተ ክርስቲያን እና እንደ ሃይማኖት ተቋማቶች ይህንን ያህል ትልቅ ነገር ያበረከተ እና ግን እውቅና ያልተሰጠው፣ እንደሚገባ እውቅና ያልተሰጠው ተቋም አለ ብዬ አላምንም።
አፋር ደግሞ እያገለገልን አውሎ ነፋስ ተነሳ እና ክር ብሎ ይሄ አሸዋ ያቀለቀለ ነው ተነሳውና ያንን ዘማሪ ያዙት ያዙት ይመጣና ያጠፋፋ። ቆይ መንፈስ ቅዱስ ላስጨርስ ምናምን አያውቅም። 3 ሰዓት ከሰጠህ በሰዓት ነው የምትከፍለው። 3 ሰዓት ላይ መጥቶ አንድ ትልቅ የዘፋኝ መጣና በምስራቅ አፍሪካ ተደርጎ የማይታወቅበት ቦታ ላይ ዘፈኑን አቀረ ያ ሰው ማለት። ከዛ እኛ እኔና እሱ እለያዘ why not መዝሙር የማይዘመርበት እዚህ ቦታ ላይ አለ። አሁን የምሰራው Elevation Real Estate ይባላል። ደግሞ መግዛት ብቻ አይደለም ፓስተር፣ እናከራይላችኋለን። Anytime መሸጥ ቢፈልጉ እንሸጥላለን። ለወጣቱ ብዙ የስራ እድል ፈጥረናል። ይሄ ነው እንግዲህ የ company ያችን አሁን ያለበት ሁኔታ ማለት ነው።
በሚቀጥሉት ዘመናቶች ውስጥ ማህበረሰብ፣ ወጣቶች፣ ልጆች እንዴት እንደሚለወጡ፣ እንዴትም ደግሞ ከተበላሸ የህይወት መስመራቸው ውስጥ ወጥተው ለማህበረሰባቸው፣ ለቤተሰባቸው አኩሪና ጠቃሚ፣ ለመንግስት፣ ለሀገር እጅግ በጣም ወሳኝ ግብአቶች፣ የልማት ግብአት፣ የማህበረሰብ ግንባታ ግብአት መሆን እንደሚችሉ ማሳያ ሆኑ።
With Pastor Kasahun Lemma.
በቃ ብዙ ሰው እንደዚህ ቢያምን እንዳለ። እሺ።
ከዛ ያው ከመዝሙሩ በኋላ አይደለም የሚሰበሰበው። እዛ ያው አገልጋዩ ወጣ እና እሱ አገልጋዩ ያወራል፣ እኛ ኮርኒስ ኮርኒስ ነው የምናየው እንደዚህ እያልን እና
ምን ሰዓት ነው ዣ የሚለው ብላችሁ ነው?
እንዴ የለም እንዴ ምናምን እያልን እንዲህ ያየን ውጡ ተባልን። ጨርሶ አልቆ እንዴ አስብ ፓስተር፣ ያለህን እኮ ሰጥተሃል እኮ በቃ እዛ ጋር በባዶ ውጣ አስበው እንዴ። አትቀልዱ ምናምን ብለን እንትን አደረግን። እና አሁን ይሄኛው ፋሲካ እንዴት ተወለደ መሰለ ፓስተር? እንደነገርኩ ታላቅ ወንድሜ ብዙ ጊዜ ይመጣል እና ያኔ የሶፊያንና የዳጊም መዝሙር ነው ቤት ውስጥ የሚከፈተው፣ የሶፊያ ሽባባው መዝሙር። እና የሶፊያ ሽባባው ውስጥ የቅርት ያለ አንድ መዝሙር ምን አለ መሰለ፣ ለካ ለዳኛ የምትለው መዝሙር። እሱ ምንድን ነው የሚያስታውሰኝ? ከእስር ቤት ስመጣ እና የዛን ጊዜ የገባሁት እስር ቤት በመልክ መመሳሰል ነው። የሌላ ልጅ መስያቸውን ፖሊሶች ይዘውኝ የሄዱት እና በጣም ነው የደበደቡኝ የመቱኝ ምናምን እና በጣም አዝኜ ነው የመጣሁት ስመጣ። እና አንድ አጋጣሚ ቤት ስገባ የሶፊያ መዝሙር ይዘምራል። ለካ ለዳኛ የማይቀበል ጉቦ መማፀኛ ለካ ለዳኛ ምናምን እና በቃ ግራ ገባኝ። ከአሁን በፊት ሰምቼዋለሁ፣ ይከፍተዋል፣ እኛ ቤት ዘፈን አይከፈትም ምናምን። ነገር ግን ዳንኤልም ብዙ ጊዜ ታላቅ ወንድሜ ዳንኤል ማለት ብዙ ጊዜ ጥሯል፣ church እኔን ይዞኝ ይሄዳል ምናምን እና church ይዞኝ ሲሄድ 100 ብር ይሰጠኛል ሁል ጊዜ ቅዳሜ ቅዳሜ ሙሉ ወንጌል ቀጠና 2 ማለት ነው። እና ለዛች 100 ብር ስል church ይሄዳል። ልክ
በአበል ነው የምታመልከው?
ኧረ በለው ፓስተር፣ በቃ ጌታን በመቀበል ታሪክ በቃ ትልቅ የሚባል church ላይ እኮ ተቀብያለሁ ለእሱ እያልኩ ማለት ነው። እና ሁለተኛ ደግሞ እሱ ጥቅም የሚያገኝ ስለሚመስለኝ እንደነገርኩ ብዙ ነገር አድርጌዋለሁ ምናምን እና በዚህ እንኳን ይጠቀም ምናምን ብዬ።
Okay፣ አንተ መጥቀምህ ነው እሱን የሆነች ነገር እሱ ይቀበላል በአንተ።
በቃ በእኔ በቃ እንደዛ ነው ያለን እምነት ሁላችንም እንደዛ ነው። እና የልትሄድ ነው ምናምን ምናምን ሲሉኝ የሰፈር ልጆች ምናምን ወይ ቁማር እየተጫወቱ ምናምን እዛ መጥቶ ና እንሂድ ምናምን ሲለኝ በቃ church ልሂድ የሆነ ነገር ያገኛል፣ ከሰጠኝ ሰጠኝ፣ ካልሰጠኝ ምናምን ብዬ ነው በቃ የምሄደው። ገባህ? በእንደዚህ አይነት ሁኔታ ውስጥ እያለን በቃ አስቸገርኩት። እሱም ተወ፣ ምን አለ ምን አለ ምን አለ። አሁን የሆነ ወቅት ላይ ከጓደኞቻችን ጋር ደብረ ዘይት ልንቅም ሄድን እና ልንቅም ሄደን ገብተን ምናምን ልንቅም ስንል እኔ አስጠላኝ በቃ ለምን እንደሆነ በማላውቀው ስሜት ማለት ነው። ከዛ በኋላ እኔ አትቅሚ ምናምን ምናምን ሲሉኝ አይ ቆይ እናንተ ሸፍሩት ደርስባችኋለሁ ምናምን እላቸዋለሁ። እንደዛ እያለ መሸ ሳልቅም ማለት ነው። ከዛ ፕሮግራማችን ምንድን ነው? ደብረ ዘይት ቅመን አዲስ አበባ ስንጠጣ አድረን ምናምን ነው። ከዛ ልክ ወደ አዲስ አበባ ስንመጣ የምንጠጣበት ቦታ ላይ ሲወርዱ እኔ ታክሲ ውስጥ ገብቼ ወደ ቤት ሄድኩኝ። ያኔ ሰፈራችን ፈርሷል። ወደ ፈረንሳይ ኢየሱስ አርባን ገብቻለሁ።
ከዛ በጣም በቃ የማላውቀው ስሜት ነው የሚሰማኝ። እና ልክ ፊልም ልይ ብዬ መሳቢያውን ስከፍት የተመስገን ማርቆስ መዝሙር አለ። ዝም ብዬ ከተትኩት። ከዛ ትዝ ይለኛል መዝሙሩ፣ እጄን ይዘህ አንተ ስትመራኝ ለራስህ ዓላማ ስትለየኝ ምናምን ይላል። እና የዳኒን እኮ ነው ከተትኩት። ከዛ የሆነች ትንሽዬ ስራ እየሞካከርኩ ነበር፣ ቲሸርት ህትመት ምናምን። እና እሁድ በዛ ቀን እንደዛ አለፈ፣ በሰላም አለፈ። ሰኞ ወደ ስራ ሄድኩኝ እና የጥምቀት ጊዜ ነበር፣ ትዝ ይለኛል። በጣም ግን በቃ life ኤ ከምነግር በላይ ነፍሴ ይጨነቃል። ምን ይላል፣ ምን ይላል፣ ምን ይላል እና በማላውቀው ስሜት ነው የሚሰማኝ። እሁድ ዕለት ደርሶ ሳምንቱ እሁድ ዕለት ራሴ ዘጸአት church አገኘሁት። ራሴ ሄጄ ራሴ እና አሁን ጌታን ለመቀበል ዳኒ ሂድ ምናምን ብሎ ነው ሌላ ጊዜ የምቀበለው። የዛ ዕለት even if የሰበከችው ራሱ የሌላ ሀገር ዜጋ ነች። ዘጸአት የሰበከችው ምንም አልገባኝም የሚያወራችው ጭራሽ ማለት ነው። የእውነቴን ነው። ከዛ ጆዬ ወጥቶ ጌታን የምትቀበሉ እጅ አውጡ ሲባል እኔ ቆሜያለሁ። ከዛ ተነሱ ሲባል እኔ መድረክ ላይ ጌታን ተቀበልኩኝ። ቤት ማንም ሰው አያውቅም። Mother በምን እንዳወቀችብኝ ታውቃለህ? እሑድ እሑድ እቤት ስተኛ፣ ከሰዓት ነበር ቸርቹ፣ የዘጸአት church። እቤት ስተኛ ይሄ ልጅ ምን ሆኖ፣ ምክንያቱም ቅዳሜ አድሬ ሰክሬ ምናምን መጥቼ ነው የምታውቀው mother። ምንድን ነው የተገኘው ነገር ምናምን፣ ጸባይ በጊዜ ነው ቤት የምገባው ምናምን። የዳንኩበት ምዕራፍ ምንድን ታውቃለህ? ዮሐንስ ራእይ ለመላእኔ ሰግድ ዘንድ በመላእክቱ ፊት ተደፋው ምናምን የሚለው። እኔ በቃ ፊልም እኮ ነው የሚመስለኝ። እኔ አሁን ሳየው ዮሐንስ ራእይ የሆነ ቀንድ አወጣ ምናምን ምናምን ስለሚል፣ የዛ ዕለት ግን በቃ አነበብኩት። መጽሐፍ ስከፍት ዮሐንስ ራእይን ነው የከፈትኩት ለማንበብ ስከፍት። ከዛ ይህንን ባሳየኝ በመላእክቱ ፊት እሰግድ ዘንድ ተደፋው፣ እሱም ተጠንቀቅ እንዳታደርገው እንዳንተና ይህን ቃል ከሚጠብቁ ከአብሬ ባሪያ ነኝ ምናምን ሲል፣ በጣም የምወደው መልአክ ደግሞ ሚካኤል ነው። በቃ ሚካኤል ፊት ለፊት ይድቅናል እና እኔም አንተም እኩል ነን ምናምን። ስለዚህ የበላዩን መፈለግ ጀመርኩኝ። የእሱን የበላይ ስፈልግ ጌታን አገኘሁ። አመት ከምናምን ቤት ማንም ሰው አያውቅም እኔ ጌታን ማግኘቴ። ልጠመቅ ስል ነው ዳኒን ደውዬ ልጠመቅ ነው ና ምናምን ምናምን ያልኩት ማለት ነው።
That's beautiful. What a testimony! ደስ የሚል የሚያስደንቅ ነገር ነው። አሁን ፋሲካን አወቅ ነው።
አሁን ይሄ ነው ፋሲካ፣ በቃ ያ የለም።
እጄን ይዘህ አንተ በል እስኪ አና ወይ ዘምር በመሀል ላይ አሁን አየህ አንድ ዜማ፣ ምክንያቱም አሁን በዝማሬም እያገለገልክ ነው። በ company ህ ውስጥ ያለውን process፣ ስራ፣ አሁናዊ ሁኔታ ሳትነግረን በፊት እንደገና እስቲ አንተን የግዴታ ማወቅ ስላለብን እሱን እንግዲህ በደንብ አውቀውታል።
በትክክል።
በፊትም before and after
አዎ በጣም።
በደንብ ታውቀሃል። ስለዚህ አሁን ደግሞ በመዝሙር እስኪ።
አንድ ከኔ ጋር የሚሄድ መዝሙር አለ ፓስተርዬ። ምንድነው መሰለ፣ እንትን እግዚአብሔር ሙሴን ታቦት ስራልኝ ሲለው ከግራር እንጨት ስራልኝ አለ። እና ግራር እንጨት ምንድን ነው ብዬ ሳስብ ከተጣመመ አታውቃለሁ የግራር እንጨት ጣመ ቀጥም ካለ ቀጥ ነው። በሆነ እንትን አርገህ አርገህ ከተ አሁን እና ይህን ሳስብ በጣም ወደው መዝሙር አለ። ግራር ልቤ ጠማማው ማይሰበር ማይቀናው በምሕረቱ ብዛት ቻለው የሚል ማለት ነው። እና እንዴት መሰለ ጌታ ሲያመጣኝ አየህ በነዳኒ በምናምን እያደረገ እያባበለኝ ነበር። ለካ ቅድም ከነገርኩ ሞት ከሁለት ከሶስት አይነት ሞት ሲታደገኝ ጌታ ስለፈለገኝ ነው ለካ ብዬ እንዳስብ አድርጎኛል። እና እሷን ባንጎራጉር ደስ ይለኛል።
በደስታ።
ሸክም በዝቶ በጫንቃዬ ቅዠት ሆኖ መኝታዬ ሊጠይቀኝ መጣ ጌታዬ ቀስ እያለ ያባበለ ሳላውቀው ጠማማውን ልቤን አቀናው፣ ቀስ እያለ ያባበለ ሳላውቀው መራራ ታሪኬን ቀየረው። ግራር ልቤ ጠማማው ማይገራ ማይቀናው በምሕረቱ ብዛት ቻለው፣ ቀስ እያለ ያባበለ ሳላውቀው ጠማማውን ልቤን አቀናው። ሰው የለኝም የሚረዳኝ ከጎኔ ቆሞ ብዬ ባልኩበት የደረሰልኝ ከሁሉ ፈጥኖ፣ ለእኔ እንደ ጌታ እኮ ማን ሆኖ፣ ለእኔ እንደ ኢየሱስ እኮ ማን ሆኖ፣ አረሳም ያንተ ውለታ አለ በልቤ በትዝታ። በዚህ ነው።
ደስ ይላል በጣም።
አዎ፣ እንግዲህ
በትክክል I think በትክክል የሚገልጸኝ ብለህ ነው ይዘው የመጣኸው።
አይ መዝሙር በጣም የሚወደድ መዝሙር ነው እና
እኔ በጣም
በተለይ አንዳንድ ጊዜ እኮ ግራ የሚገባ ስሜት አለና ምን እንደምትሆን እንኳን የምታውቀው ለምንድን ነው የምኖረው ብለህ ታስባለህ። ቆም ብለህ አሁን የምትኖርበት ዓላማ እንዳለ ይገባሃል። በፊት ለምንድን ነው የምኖረው? እናቴ አትወደኝም፣ ቤተሰቦቼም እንደዚህ ናቸው፣ የሰፈር ልጆች ምናምን በጣም እንግዲህ ከማደርገው ነገር አንጻር ነው። እና በቃ በእኛ ሰፈር ሰው ስልክ ይዞ መሄድ ስልክማ እንዴ ስልክ እኮ ማለት ከባድ ነው። ስልክ ይዘህ መሄድ በቃ አንተ ጥጋበኛ ነህ ማለት ነው። ገብቶሃል? እኛ
ሰፈሩ ያለህን ንቀት አሳየህ ማለት ነው።
አሳየህ በቃ ስልክ ወርቅ አድርገህ አንገት ላይ ምናምን ገብቶካል። እንትን
ይሄ ማህበረሰቡን መተናኮል አድርጋችሁ ነው የምታስቡት።
ይሄ እኛን በቃ መናቅ ነው። ገብቶሃል? ይህ ንቀት ነው። ሰው የሚበላው አጥቶ አንተ ስልክ ይዘህ። አንድ እችንማ ልንገርህ ፓስተር፣ አንድ ጓደኛችን ስራ ሰርቶ መጣና ደሞዝ ተቀበለ እና ካልጋበዝኳችሁ አለን። ራሱ ነው የነካካን እና እኛ ደግሞ እየቃምን ነበረ። ካልጋበዝኳችሁ ሲለን እሺ ብለን ወጣን። ከዛ አንዳንድ ድራፍት እንደጠጣን ነገ ስራ አለብኝ ብሎ ሄደ። ገና ውስዋስ ላይ ማለት ነው። ስራ አለብኝ ምናምን፣ እኛ ደግሞ ገንዘብ የለንም አርፈን ወይ ቤት እንዳንል። ከዛ እኮ ተከትለን ሄደን አንግ ሰራ ነው ራሱ ራሱ እኔን እኔን ይላል እሱ ራሱ እኔ ራሴ ጋብዣችሁ ይላል።
ራሱን
በቃ ጣል ነው።
እና ማን አስጀምረናል ብላችሁ
ከተቀመጥንበት አንስቶ እና አየኸው ይሄ ከባድ ነው።
ንቀት ነው።
አንዴ ላጥላጥ እየተጫወትን ፓስተር 1200 ብር የዛን ጊዜ ብዙ ነው በላውና ጠቀለልኩ ቁማሩን እኔ። ከዛ ሄድኩና የሮናልዶን ቲሸርት ገዛው ኳስ ምናምን ስለምወድ ነው። ከዛ ይሄ ለልጆች የሚሰጥ አለ አይደል? እንትን ካልከ በኋላ እሱን ሰጠኋቸው 50 50 ብር ምናምን እና እነሱ ደግሞ ለጠቅላይ ያችን መጫወት ጀመሩ። ከዛ ሱስ አይደል ገባሁበት።
ራስ በሰጣቸው።
ከዛ ራሴን በሉኝ፣ የበላሁትን በሉኝ። እሱ መሰለኝ ቢቀር ቲሸርቱን ተበላው እንደለበስኩት። ከዛ መጨረሻ ላይ አውልቅ ቲሸርቱን አለኝ ልጁ። ቲሸርቱን አውልቄ ፈነከትኩት። ከዛ በኋላ ልጁን በድንጋይ እልህ ይዞኝ ማለት ነው። እና እንደዛ ነው። አሁን ይሄኛውን ፋሲካ ብናወራ ይሻላል። ያ ከሆነ በጣም ብዙ ነው። ገብቶሃል ፓስተር? ብዙ ነው የሚወራው።
እኔንም ራሱ እያለ ሳቄን ለመቆጣጠር ባሰብኩኝ ቁጥር እምባዬ እየመጣ።
ያ ብዙ ነው በጣም፣ እዛ ፋሲካ ብዙ ነው። እፎ ያሉ እኔ ጌታን ሳገኝ
በትክክል። ግን እኔ እንደው በማህበረሰባዊ የሰላም እሴቶች አገልግሎት ውስጥ ትልቅ ድርሻ እንደ ቤተ ክርስቲያን እና እንደ ሃይማኖት ተቋማቶች ይህንን ያህል ትልቅ ነገር ያበረከተ እና ግን እውቅና ያልተሰጠው፣ እንደሚገባ እውቅና ያልተሰጠው ተቋም አለ ብዬ አላምንም። ለምን ቢባል አሁን የዛሬው ፋሲካ ዛሬ በራሱ company ውስጥ በራሱ ስራ ብዙዎችን ለማገዝ እዚህ ቦታ ላይ ተገኝቷል።
በጣም።
ትናንትና ግን ብዙዎችን ለማጥፋት ግን የተሰማራ ሰው ነበር። ያንን የለወጠው በማህበረሰብ ውስጥ የነበረውን ትልቅ እክል ወደ መልካም እድልነት ቀይሮት ዛሬ እዚህ ትልቅ ሚዲያ ላይ ቁጭ ብሎ ለማህበረሰብ ጠቃሚ ሀሳቦችን ትናንትናውንም እያጋራ ዛሬ ላይ ያለበትንና የደረሰበትን ሁኔታ ማስተማሪያ አድርጎ በሚቀጥሉት ዘመናቶች ውስጥ ማህበረሰብ፣ ወጣቶች፣ ልጆች እንዴት እንደሚለወጡ፣ እንዴትም ደግሞ ከተበላሸ የህይወት መስመራቸው ውስጥ ወጥተው ለማህበረሰባቸው፣ ለቤተሰባቸው አኩሪና ጠቃሚ፣ ለመንግስት፣ ለሀገር እጅግ በጣም ወሳኝ ግብአቶች፣ የልማት ግብአት፣ የማህበረሰብ ግንባታ ግብአት መሆን እንደሚችሉ ማሳያ ሆኑ። So ለሃይማኖት ተቋማቶች በጣም ትልቅ ክብር ይገባል። በጣም እውቅና መሰጠትም አለበት ለማለት ነው። በዚሁ አጋጣሚ ይሄንን የምትመለከቱ ልታቃልሉት የምትችሉት ወይም ሰዎች አጥላልተው እንደሚያወሩት አይደለም።
በትክክል በትክክል።
እና የሃይማኖት ተቋማቶችና በጣም በብዙ እንዲህ አይነት ሰዎችን በማዳንና በማስተማር ጠቃሚ እንዲሆኑ ለማድረግ በሄዳችሁበት ትልቅ ዋጋ አስከፋይ ጉዞ ክብር ይገባችኋልና እግዚአብሔር አምላክ ያክብራችሁ ለማለት ነው። በዚሁ አጋጣሚ
በጣም።
ንገረን እስኪ አሁን እንደው ወደ ዱባይ ሄድክ ለአገልግሎት። ከዛ በኋላ አሁን ላይ ደግሞ በዱባይ ውስጥ በራስህ የስራ መስክ licensed የሆነ የስራ በር ተከፍቶ እዛ ውስጥ እየመራህ ሌሎችንም ለማገዝ እንቅስቃሴ የጀመርክበት ሰዓት ላይ ነው ያለኸው።
በጣም በትክክል።
እንደሰማሁት ደግሞ ብዙ አገልጋዮችም ከዚህ ሲሄዱ ከረጅም ጊዜ ጀምሮ በመቀበል ከኔ ጋር አንድ ጊዜ ብቻ መሰለኝ የተገናኘ ነው።
የተገናኘ ነው።
አንዴ የተገናኘ ነው እዛው ዱባይ እና በመቀበል ከዛም በማገዝ
በትክክል።
እንደዛ ነው እንግዲህ ፋሲካ የሚታወቀው። አንድ በጣም የምወደው ወንድማችን ደግሞ በቅርብ ወደ ጌታ የሄደ እንደዚህ ከሱም ጋር ሆናችሁ በምትሰሩት ስራ ያሰባችሁት ፕሮጀክት ብዙ ነገር እንደነበረ አውቃለሁና ንገረን እስኪ።
እንግዲህ አሁን ወደ ዱባይ ከመሄዴ በፊት የተለያየ ቦታ አገር ውስጥም እና በአገልግሎት እሄድ ነበር። በጣም ደስ ከሚለኝ ነገር ምንድን ነው መሰለህ ፓስተር፣ እኔ businessman መሆን ነው የምወደው። በቃ businessman ነው የምፈልገው እና ምናምን እንዳልኩክ ያደግኩበትን አስተዳደግ እንደዛ ስለሆነ በቃ ሀብታም businessman በቃ ምናምን። እና ጌታ ደግሞ ወደ አገልግሎት እንትን እንዲል በምመጣበት ጊዜ የተለያየ ክፍለ ሀገር ሄጃለሁ እና እኔ የሄድኩበት ክፍለ ሀገር ደግሞ በጣም የሚገርም የሚገርም ነው። ለምሳሌ ደራ ክፍለ ሀገር ሄጃለሁ ለማገልገል እና ጌታን እንደዛን ቀን ጠርቼው አላውቅም። በቃ በኢየሱስ ስም በቃ ጌታን የጠራሁበት በቃ ያኔ፣ ምክንያቱም ገደል ነው፣ አንድ መኪና ነው፣ one way ነው የሚሄደው እና እንዲህ ስታይ ቁልቁለታች ነው። አዲስ አበባ ልጅ፣ አስፋልት የለመደ ልጅ ደሬ ሄጄ አሁን እዚህ ከዚሁ ልትወስደኝ ነው ወይስ ምናምን ትላለህ ጌታ ራሱ አዎ።
በኩል ሰማይ።
እና በጣም የሚያስፈራ ነበር። ቀጥሎ ደግሞ አፋር፣ አፋር ደግሞ እያገለገልን አውሎ ንፋስ ተነሳ እና ግር ብሎ ይሄ አሸዋ ያቀለቀለ ነው የተነሳውና ያንን ዘማሪ ያዙት ያዙት ተባለ። ከዚያ የሆነ pole አስያዙኝ፣ እንትኑን ሁላ ገነጣጠለው አዳራሹን ምናምን ማለት ነው። እና በቃ ብቻ የሚሄደው እንደዚህ እንደዚህ ነው፣ ራቅ ያለ ቦታ ነው የሚሄደው፣ ኡልባራግ የምትባል ከተማ ምናምን ፓስተር። እና ጌታ ሆይ የኔ እድል መቼ ነው እላለሁ። እንዲህ ዝም ብዬ ዳር ጠረፍ የምትልከኝ ምናምን እንትን እላለሁ። እና ዱባይ ሲሄድ በራሴ ነው የሄድኩት። በራሴ ቲኬት ቆርጬ ቪዛ ሰርቼ ሄድኩኝ። የመጀመሪያ ጊዜ 15 ቀን ነው የቆየሁትኝ። አገልግዬ ተመለስኩኝ። እና ፓስተርዬ ታውቀዋለህ፣ የዱባይ አገልግሎት የቤተ ክርስቲያን አገልግሎት በ challenge ነው፣ በሰዓት ነው፣ በሰዓት ነው የሚያስከፍልህ። መንፈስ ቅዱስ ምናምን የሚባል አያውቅም። ህንድ ነው፣ ይመጣና ያጠፋፈዋል። ቆይ መንፈስ ቅዱስ ላስጨርስ ምናምን አያውቅልህ። 3 ሰዓት ከሰጠህ በሰዓት ነው የምትከፍለው። 3 ሰዓት ላይ መጥቶ ውጣ ይልሃል። አሁን አሁን እንደውም አዳራሾች እየተሰሩ ለብዙ አገልግሎት መዋል ጀመሩ። ያኔ እንደዚህ
ሆቴሎች ምናምን ያንን አገልግሎት መስጠት ጀመሩ።
ጀመሩ እና church አሁን ነው አብይ ከመጣ በኋላ የተፈቀደው እንጂ በፊት ዝም ብለን celebrate እያደረግን ነው የምንለው። ፖሊስ ከመጣ ምናምን ሆቴል ላይ አይቻልም። የተፈቀደለት ቦታ ስላለ እዛ ነው እንድታመልክ የሚፈቀድልህ። ሆቴል ላይ ግን ሌላ ሀገር ልደት ነው ምናምን ብለን ነው እንትን የምናደርገው። እና አገልግሎቱ እየጣመ መምጣት ጀመረ። እዛ ያለው አገልግሎት ከዚህ የተለየ ይሆናል። ገብቶሃል። Busy ያደርግካል። በጣም በቃ እንትን ነው የምትለው። ትሄዳለህ፣ ታገለግላለህ፣ ትሄዳለህ፣ ታገለግላለህ። አሁን በዚህ ጊዜ እንደዚህ እያገለገልኩኝ ያለው እዚህም እዛም እያረኩኝ ያለ በቃ ወደ ዱባይ move ማድረግ እንዳለብኝ ከመወሰኔ በፊት ዱባይ እያለሁኝ ኮቪድ ገባ። ኮቪድ ገባ፣ plane ምናምን ቀረ፣ መምጣት ምናምን ቀረ። ፓስተር፣ church ተዘጋ። እንዴት ነው የምሆነው? አሁን እኔ እዛ በቃ እዛው እያለሁ ተዘጋ። በ visit ነኝ ያለሁት እና ይህን ፕሮግራም እንደሚያዩት አውቃለሁ። እና በጣም የምወዳቸው ሁለት እህቶች አሉኝ እና ራሴን የደህንነት ያስተማርኳቸው ራሱ መስክሬላቸው ምናምን እና በጣም ነው የምወዳቸው። የሚገርምህ እና እነሱም እንትን የላቸውም፣ ID የላቸውም። እነሱ ግን አረብኛ ይችላሉ። አሁን አንተ ብትያዝ አረብኛ ስለማትችልም ወንድም ስለሆንክ ይከብድሃል። እኛ ግን አረብኛም ስለምንችል ነገረናቸው ልናልፍ እንችላለን ብለው የእነሱን ሳያሰሩ የኔን ID ያሰሩልኝ። የ2 ዓመት ID ያሰሩልኝ ፓስተር።
What a sacrifice!
በጣም ነው የሚገርምህ። ዱባይ በጣም የ challenge ሀገር ነው ፓስተር። ማለቴ አንዴ እንግዲህ አስተዳደጌን አውራው ካደል ፓስተር፣ ወንድ ልጅ አያለቅስም ከሚሉት ሰው ነኝ እኔ። ወንድ ልጅ አያለቅስም ምንም ቢሆን ነው የምለው። በቃ ይህ ምንድን ነው ወንድ ልጅ አይሆንም እንዴ የምል ነኝ። ለመጀመሪያ ጊዜ ያለቀስኩት ዱባይ ጥግ ስር የሆነ እንትን ስር ገብቼ በጣም እንትን ብሎኝ መሮኝ ማለት ነው። ገብቶካል። በተለይ በቃ እዚህ ብዙ ነገር ነው የለመድከው፣ ከጓደኞች ጋር ምሳ መብላት፣ ከአገልጋዮች ጋር መገናኘት ምናምን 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 ፓስተር፣ እዛ በቃ ምንም ነገር የለም፣ ምንም የለም። እና በዛ ሙቀት እንግዲህ አሁን እንትን ስልልህ ለምሳሌ ከፒያሳ እንደ ቦሌ ማለት ነው በእግሬ እየሄድኩኝ መሀል ላይ በቃ እምባዬ መጣ። በቃ የሆነ እንትን እንደዚህ ገባ ብዬ ሰው እንዳያይ ምናምን ብዬ እንደዚህ ሁሉ አሳልፍ ያለው ገባ። እና እነዚህ ሁለት ልጆች በጣም ነው መወዳቸው፣ በጣም ማለት ነው በቃ ከምነግር በላይ። ለእነሱ ምንም ላይሆን ይችላል፣ ለእኔ ግን ያደረጉልኝ ነገር አውቃለሁ። ገባ። ከዛ እንደዛ እያለ Chapter Flight ET ን group መሰረትኩኝ። እዛ ሆኜ ወደ ኢትዮጵያ መመለስ የሚፈልግ የሚል group። ከዛ እያለ እያለ 300 400 ሰው ምናምን ሆነ። ከዛ ET ያመለከትን charter flight plane እንዲላክልን ማለት ነው። Double ከከፈላችሁ እንልክላችኋለን አለን፣ እንከፍላለን አለን። Double ተላከ። ምክንያቱም ቪዛ መኖርክ አይደለም ፓስተር፣ ቤት ኪራይ አለ፣ ምግብ አለ፣ ምን አለ። ደግሞ ጸጥ ብላለች ያቺ ዱባይ፣ የምታውቃት ዱባይ ጸጥ ረጭ። እንዳትወጡ ከተባለ እኮ አትወጣም። በቃ አስፋልቱ ጸጥ ረጭ። ምግብ እቤት ድረስ ነው የሚመጣልህ። Deliver አድርገህ ገንዘብ ያስፈልጋል። ገባ ፓስተር? So ስለዚህ እሱን ስላልቻልኩኝ ወደ ኢትዮጵያ ተመለስኩኝ። ወደ ኢትዮጵያ ስመለስ በኮቪዱ ጊዜ ዋሽንግተን ሆቴል 15 ቀን አስቀመጡን፣ ከፍለን ማለት ነው። ያኔ ተመርምረ ምናምን ነው የምትገባው፣ አክታ ሰተህ በየቀኑ ምናምን የነበረው ስቃይቶ። ከዛ በኋላ ከመጣው በኋላ እዚህ ነገሮች እንትን አላሉም። እንደገና move ማድረግ አለብኝ አልኩኝ። ኮቪድ ከወጣ በኋላ አሁን በትክክል በራሴ move ሳረግ ዱባይ ላይ 4 ዓመት ሆኔ ማለት ነው። እዛ ሲሄድ በቃ እየሰራው ማገልገል አለብኝ፣ አገለግላለሁ። እየሰራው አልኩኝ። ቅድም ካልከው ወደ ጌታ ከሄደው ወንድማችን ጋር ሆነን አንድ ላይ እንሰራለን። እኔም የራሴ ቢዝነስ አለኝ፣ እሱም የራሱ ቢዝነስ አለው። አንድ ላይ እየሰራን እንግዲህ ብዙ ለብዙ ከ75% በላይ አገልጋዮች በእኛ በኩል ነው የሚመጡት።
ቪዛ ችለናቸው፣ ትኬት ችለናቸው፣ ሆቴል ችለናቸው ለምድሪቷ በረከት እንዲሆኑ ለሰው። ምክንያቱም አንድ ሰው እንደ 100 ሰው ነው የምንቆጥረው። እዛ ሲድን ትንሽ ነው ሰው። ሁለት ሰው ዳነ ካለን 200 ሰው ዳነልን ነው የምንለው። እና በጣም ይወዳሉ እንዳልኩ አገልጋዮችን፣ እነ ቢሾፕ ዳዊት ምናምን ሲመጡ ሰው ብዙ ሰው ይድናል። እኔ የማረሳው ቢሾፕ መድረክ ላይ ሆኖ እንባው መጥቷል። በቃ የቱን ለየቱ ጸልዮ ለየቱ ይቅር፣ በጣም ነው የሚወዳቸው ቢሾፕ የማዳም ቅመሞችን። ትልልቅ ሰው ከሚያገኝ እነሱ ማግኘት ነው የሚቀለው። ምክንያቱም ያለባቸውን ነገር ስለሚያውቅ ምናምን እና ሁሉም ይመጣሉ። እንደዛ እያደረግን ወንጌልን እየሰራን ቀጠልን ማለት ነው። በዚህ መሀል ነው እንግዲህ እሱም ወደ ጌታ ከሄደ በኋላ፣ በእርግጥ ኢትዮጵያ ነበርኩኝ፣ ታመምኩ ሲል ነው ወደ ዱባይ የሄድኩትኝ እኔ። ከዛ በኋላ እዛ ሆኖ ያው ወደ ጌታ ሄደ። የእሱ መሄድ በራሱ ትልቅ ተጽዕኖ እስከተተኝ ነው በጣም ማለት ነው። በጣም ቅርቤ ነው፣ እንደ ወንድሜ ነው እና በጣም ነው ያዘንኩትኝ። ለመጀመሪያ ጊዜ በቃ ሀዘን ሀዘን ሆኖ የተሰማኝ እሱ ወደ ጌታ ሲሄድ ነው። ምክንያቱም ተዘልዬ እዚህ ስመጣ የምሆነው እሱ ስላለ ነው። ገባህ? አሁን ብቻ በቃ እኔና ዱባይ ተፋጠጠ። ምን አላቅ ምን አላቅ እሱ አለ በማለት እቺ እንዴት ልችለዋለሁ እንዲህ አድርገው እንዲህ አድርገው እንዲህ አድርገው የሚለኝ ነው። ከዛ ገብቶሃል። አሁን በቃ face ማድረግ ጀመርኩኝ ዱባይ። ከዛ በኋላ ነው እንግዲህ ፓስተርዬ አሁን ወደ ምልህ ወደ ራሴ ነገር ምናምን እሱም የከተተብኝ ነገር አለ እና ትልቅ ባለፈው አጫውቻለሁ እቅድ ይዘን አንድ ትልቅ የዘፋኝ መጣና በምስራቅ አፍሪካ ተደርጎ የማይታወቅበት ቦታ ላይ ዘፈኑን አቀረበ። ያ ሰው ማለት ነው። ከዛ እኛ እኔና እሱ እልህ ያዘን። Why not መዝሙር የማይዘመርበት እዚህ ቦታ ላይ አለን። ከከፈልናቸው ችግር የለውም። ከዛ ተቀናጅተን እዛ ቦታ ላይ ትልልቅ ሰዎችን ጠርተን በቃ የመጨረሻ ትልቅ crusade ነገር ልናደርግ እያሰብን ባለንበት ሰዓት ነው። ያው እንግዲህ እግዚአብሔር የወደደው አይደል የሚሆነው ፓስተር፣ እሱ ወደ ጌታ ሄደው። በአጭሩ አሁን ስላለው ነገር ልንገርክ። አሁን የምሰራው Elevation Real Estate ይባላል የ company ያችን ስም። ይሄ company የሚሰጣቸው ስራዎች real estate ላይ የሚሰራ ነው። ከዚህ በፊት እንግዲህ ወደ 3 ዓመት ምናምን real estate ላይ ሰርቻለሁ። እዛ real estate ላይ ከሌላ ሰው ጋር ነበረ እሰራ የነበረው። አሁን ግን የራሴን ነው ያደረግኩትኝ። ዱባይ ላይ ያው ታውቃለህ፣ ከአብዛኛውን ሰው invest ያደርጋል በጣም ማለት ነው። ዱባይ ላይ invest የሚያደርገው ቤት በመግዛት ነው። በተለይ አሁን በቁጥር ራሱ እየመጣን ነው። ብዙ ኢትዮጵያኖች ቤት እየገዙ ነው ዱባይ ላይ። ለምንድን ነው ሰው ወደ ዱባይ ቤት የሚገዛው ብለህ ስታስብ፣ ያው ዱባይ አንደኛ ከታክስ ነፃ መሆኗ፣ ሁለተኛ ይሄ ተመላሽ ገንዘብ በመሆኑ ብዙ አይነት opportunity ይሰጡካል እዛ ቤት እንድትገዛ ማለት ነው። ይሄ recent value አለው ቤቱ እና የ20 ዓመት ታሪካቸውን ሳነብ፣ ይህን ፍቃድ ከማውጣት በፊት የ20 ዓመታቸውን ታሪክ ሳነብ ፓስተር፣ ዶላር still ነው 3 ብር ከ65 ነው። ጨምሮ ቀንሶ አያውቅም። አየከው፣ የ20 ዓመት የ real estate እንትናቸውን ስታይ real estate ወርዶ አያውቅም። እየጨመረ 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 ነው የሚመጣው። አሁን ሰው invest ማድረግ ሲፈልግ real estate ላይ invest ማድረግ ይፈልጋል። ገብቶካል? ምክንያቱም አከራይ ሲከራይ በአመት almost ከ150 ሺህ ድራም በላይ ይከራያል። 700 ምናምን ሺህ ብር የገዛው ቤት ማለት ነው። አየህ፣ ቤት አለው። እንደገና ደግሞ አከራይቶት ደግሞ ይጠቀመዋል። የሚገርምህ የቤት full ስትከፍል 80% ባንክ ብር ይሰጣል። ከፈለግ ቤቱን ይዞ 80%ቱን ይመልስልሃል። አየህ፣ በ80%ቱ ደግሞ ከፈለግ ሌላ ስራ ትሰራበታለህ፣ ከፈለግ ሌላ ቤት ትገዛበታለህ። ገብቶካል? አሁን ይህን ሁላ ነገር ሳይ real estate ኡ ላይ ያለው ነገር ሰው በጣም እየፈለገ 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 መምጣት እንትን ሲል፣ ዱባይ ደግሞ እንዴት ነው መሰለክ፣ license ስላለህ ብቻ real estate መሸጥ አትችልም። ሌላ ደግሞ ፍቃድ አለች። አየህ፣ አሬራ የምትባል መውጣት ያለባት ፍቃድ አለች። አሁን አሬራ ትባላለች።
ማን ነው የምትባለው?
እሷ ምንድን ነው ስለ ዱባይ ያለውን ገጽታ በሙሉ አውቀህ ኮርስ አለው። ኮርስ ወስደህ እሱን ወስደህ ሲሆን ፓስተር እና እግዚአብሔር ያደረገልኝ ነገር በጣም ይገርማል። የእውነቴን ነው የምልህ። አንደኛ ቅድም እንዳልኩ ብቻዬን ነው face እያደረኩ ያለሁት። አሁን እከሌ የምለው ሰው የለም። በእርግጥ ወንድሜ እዛ አለ፣ እሱ በአገልግሎት ነው ያለው እና እኔ ግን እዚህ ጋር face ሳረግ፣ ከዚህ ነገር ጋር face ሳረግ አብራኝ የምትሰራ አያት የምትባል በጣም ጀግና፣ ታውቃለህ፣ ጀግና ጀግና ሴቶች እኮ አሉ ዱባይ፣ ጀግና ማለት ነው። እና ከእሷ ጋር ነው አብረን እየሰራን ያለ ነው። Real estate ላይ invest የሚያደርጉ ሰዎች አሉ። በታማኝነት real estate ደግሞ መግዛት ብቻ አይደለም ፓስተር፣ እናከራይላችኋለን። Anytime መሸጥ ቢፈልጉ እንሸጥላችኋለን። ለወጣቱ ብዙ የስራ እድል ፈጥረናል። ይሄ ነው እንግዲህ የ company ያችን አሁን ያለበት ሁኔታ ማለት ነው። Elevation Real Estate ይባላል። ከፍታ ማለት ነው።
በጣም ድንቅ ነገር ነው። እግዚአብሔር ይመስገን። So በዚህ ውስጥ እንግዲህ አሁን ብዙዎችን ለማገዝ የእናንተንም ደግሞ real estate ተአማኒነት ምንድነው ይሄ reliability የሚባል ነገር አለ እና ያ ተአማኒነት ወይም የ company ው reputation ምን ያህል ጊዜ ያህል ሰርቷል፣ ምን ያህልስ ደግሞ stable ሆኗል የሚለውን ነገር ሰዎች መስማት ይፈልጋሉ።
በትክክል።
እና እነዛ ነገሮች ለሚቀጥለው እርምጃቸው አንድ መስፈንጠሪያ ስለሚሆንላቸው ማለት ነው። ንገረን እስኪ።
የኛ Elevation Real Estate አሁን በ real estate ላይ እንደነገርኩ ወደ 4 ዓመት ሆኖኛል ስሰራ። አሁን ምንድነው መሰለክ፣ ብዙ ጊዜ ቅድም እንዳልከው ነው ያለው ነገር እና ተአማኝነት ላይ እኛ ምንድን ነው የምናደርገው? ለምሳሌ ከ company ው ጋር ነው የምናገናኝ። ኢሜይል የሚደርስ አንተ ነው፣ የምትከፍለው አንተ ነህ፣ ሁሉን ነገር የምትጨርሰው አንተ ነህ። ነገር ግን አሁን real estate የሚገዛውንና company ውን እንደ broker እኛ እናገናኛለን። ከዛስ እንቆጣጠርለታለን። ገብቶካል አደለ? እንዳልኩክ ለምሳሌ የተለያዩ ነገሮችን ራሳችን በራሳችን facilitate የምናደርገው ነገር አለ። ከቪዛ ጀምሮ የ investor ቪዛ እንሰጣለን፣ golden visa እንሰጣለን ለእሱና ለቤተሰቦቹ የ10 ዓመት ቪዛ ማለት። ይህን ሁላ ነገር የምንጨርሰው አሁን እኛ ነን። ሁለተኛ ሰው ገንዘብ ስላለው ብቻ ቤት አይገዛም። Location የሚባል ነገር አለ። አየህ ፓስተርዬ፣ ነገ መሸጥ ቢፈልግ ከእጁ ሊወጣ የሚችል ነገር። ሁለተኛ quality ጥራት የሚባል አለ። ለምሳሌ ስለመጣክ ለእኔ ጥሩ ኮሚሽን የሚያስብልኝ ሰው ጋር አላጋዛህም። ገብቶካል? ምክንያቱም ጥሩ የሆነ ነገር ላይ invest እንድታደርግ ነው ማደርገህ። So ተአማኝነቱ እንትን የሚልበት በምንድን ነው? እንደነገርኩ ከአንደኛ ወስጄ ለምሳሌ ከምትፈልገው ሁለት ሶስት አይነት ቤት አሳየህ እና ይሄ የሾቫ developer ነው፣ ይሄ የዳንዩብ ነው፣ ይሄ ደግሞ የእንትን ነው ይላል። ለምሳሌ ዳንዩብ ላይ ልግዛ ስትል 1% ነው ክፍያው፣ 1% ነው የሚከፈለው። አሁን አንዳንድ ጊዜ ክፍያ ሊዘገይብህ ይችላል፣ ብር ላይኖር ይችላል ምናምን፣ penalty ውስጥ እንዳትገባ እንዳይቀጡክ ትልቁን ስራ የምንሰራው እኛ ነን። ገብቶካል አይደለ ፓስተርዬ? ከዛ በኋላ ደግሞ mortgage ማድረግ ስትፈልግ፣ ከባንክ ጋር ማገናኘት ስትፈልግ እና ለምሳሌ 60% ስትከፍል፣ የሆነ percent ስትከፍል ከባንክ ጋር ይገናኛል። ከባንክ ባንክ ቀሪውን ይከፍለዋል ማለት ነው። ከዛ ቤቱ እየተከራየ ደግሞ የባንኩን ይከፍላል። አየው የምናመቻቸው facility። ስለዚህ ነገ ይህን የገዛሁትን ቤት ገንዘብ አስፈለገኝ ለሆነ ነገር እና መሸጥ እፈልጋለሁ ስትል ተሯሩጠን የምንሸጠው ቤቱን እኛ ነን። ገባ? ወደ 4 ዓመት ሆኖታል ይሄ real estate ማለት ነው። አሁን ደግሞ ፍቃድ አውጥተን በራሳችን legal ሆነን የዱባይ መንግስት አውቆን አሁን እናንተ እኔን ወክላችሁ ቤት መሸጥ ትችላላችሁ ብሎን ፍቃድ ከሰጠን አሁን ነው license ኡን ያገኘነው ማለት ነው። እንደነገርኩ የስራ ልምዱን በተለይ እሷ ከ4 ዓመት በላይ ልምድ አላት፣ አያት ትባላለች እና በዚህ ነገር በቃ የተካነች ነች እና ስታወራ በጣም ነው ደስ የምትለኝ እና አንዳንዴ እኔ ራሱ ልግዛ እንዴ እላለሁ እሷ ስታወራ ማለት ነው። ገብቶካል? እና ሰው አሁን ተመራጭ አድርጎ ዱባይ ላይ በጣም የሚገርም አንድ ከተማ እየሰሩ ነው ታውቃለህ ፓስተር፣ የዩኒቨርሲቲ ከተማ፣ የትምህርት ቤት ከተማ፣ ልክ አሁን እኛ ቦሌ እንደምንለው ወይም ደግሞ አሁን እዚህ ያለንበትን እንደምንጠራው እነሱ የትምህርት ቤት እንደዛ እየሰሩ ነው። በጣም ሰው እየጋበዙ ነው ወደ ሀገራቸው። Future museum የሚባል አለ። የዛሬ 5 ዓመት ዱባይን የተለየ ነገር ለማድረግ ማለት ነው። አሁን ዛሬ ላይ የገዛው ቤት የዛሬ 5 ዓመት ነዶ ነው የምታገኘው፣ አታገኘውም። በቃ ቤቱን ጭራሽ ማለት ነው። ገብቶካል? አሁን ለምሳሌ ጁሜራ የሚባለው part እኮ ፓስተር የሆነ ወቅት ላይ የማይታወቅ ነበር። New ዱባይ downtown ነው የሚታወቀው፣ ቡርጅ ከሊፋ ያለበት አይደል? አሁን ጁሜራ የማይታወቅ ነበር። አሁን ግን ሰው ጁሜራ ከኒው ዱባይ ከቡርጅ ከሊፋ ይልቅ ሰው ጁሜራ ጋር ነው መሄድ የሚፈልገው። ብዙ መዝናኞች አሉት። የተለያየ አንድ ነገር ሲሰሩ አንድ ከተማ ሲሰሩ ትምህርት ቤትን መጀመሪያ focus የሚያደርጉት አየህ። ቀጥሎ ደግሞ ከኤርፖርት ምን ያህል ይርቃል፣ ከዋና ከተማው ምን ያህል ይርቃል፣ ሆስፒታል፣ እዛው mall፣ shopping የሚያደርጉበትን ሁሉ ነው አድርገው የሚሰሩት። እና ስማቸው እንዲጠራ አይፈልጉም ዱባዮች ታውቃለህ። ስማቸው በክፉ እንትን እንዲ አይፈልጉም። ስለዚህ ለዚህ ነው ኮርስ የሚሰጡት። መጀመሪያ ኮርስ ብቻ አይደለም ፓስተር፣ ተፈትነህ ማለፍም አለብህ። ያንን ሁላ ነው እግዚአብሔር ረድቶኝ ተፈትኜ አልፌ ፍቃዷን ያዝኳት። ይሄ ከእግዚአብሔር favor ውጭ አይሆንም ፓስተርዬ፣ በእኔ እውቀትና እንትን አይሆንም፣ እመነኝ፣ ስለማይሆን ማለት ነው። ምክንያቱም ራሴን ስለማውቀው እግዚአብሔር ካልረዳኝ በስተቀር ማለት ነው።
That's wonderful። የሚገርመው አሁን ብዙ ጊዜ ዱባይ የሄድኩኝ ጊዜ አንድ ሁለት ሰዎች አግኝተውኛል። በእኛ ሚዲያ የእነሱን የ real estate business ለማስተዋወቅ፣ እሱ ብቻ ለማስተዋወቅ አይደለም፣ የ partnership ነገሮች ላይ እንስራ ብለው በእንደዚህ አይነት መንገድ አናግረው ነበረ እና አንድ ሁለት ሰዎች ከዛ በኋላ ነገሮቹ ብዙም አልሄድኩባቸውም። ማለት የኔ ጎበዝ አለመሆን ይሁን ወይም ደግሞ ለቢዝነስ በዛን ሰዓት የነበረኝ ንቃተ ህሊና በጣም ደካማ ስለነበረ መሰለኝ እና አሁንም ስትነግረኝ ደግሞ ወደኋላ ሄጄ ያሰብኳቸው ደውለውልኝም ያወሩኝ አሉ እና በጣም በከፍተኛ ሁኔታ የ real estate business በዱባይ ውስጥ በአሁኑ ሰዓት በከፍተኛ ሁኔታ እየተዋወቀ ያለ፣ ከፍተኛ መነቃቃት የታየበት፣ አብዛኛው ኢትዮጵያዊ invest የሚያደርግበት፣ በኢትዮጵያም ብቻ ሳይወሰን ብዙ ኤርትራውያን ወገኖችም በዚያ ስፍራ ላይ ያንን ኢንቨስትመንት እያደረጉ ያሉበት ነገር ነው እስከማውቀው ድረስ።
በትክክል።
እና የተለየ ነገር እናንተ አላችሁ፣ ደግሞ የተለየ ነገር እስካላችሁ ምንድን ነው ልዩነቱ?
በመጀመሪያ ደረጃ ፓስተር፣ በጣም ደስ ብሎኝ የማወራው ነገር ምንድነው ታውቃለህ? በእኛ እምነት በፕሮቴስታንት በጴንጤ license ያለው እዚህ ስራ ላይ የገባ የመጀመሪያው እኔ ነኝ። ገብቶሃል? አሁን ያወሩት ሰዎች ወይም ደግሞ ሌሎቹ የተለያዩ ናቸው እና በጣም የሚደጋገፉ፣ ስም መጥራት የማልፈልገው በጣም የሚደጋገፉ አሉ እና በጣም ነበር የምቀናው እኔ። መቼ ነው እኛ እንደዚህ support የምንደራረገው ምናምን እላለሁ። ገባህ? ምክንያቱም የሆነ እኔ ዓላማ አለኝ ፓስተርዬ፣ በጣም ማለት ነው። ገብቶካል? አሁን ለምሳሌ ወንጌል እኛ ጋር ፍሪጅ መረር የሚባል አለ፣ ታውቀዋለህ አይደል ፓስተርዬ? በስም እዛ ሄደህ ወንጌል ከነገርካቸው በኋላ እነዛን ሰዎች ተመልሰህ እዛው ነው ትታቸው የምትሄደው። ገብቶሃል? አሁን እንዴት አቁሙ ትላቸዋለህ? እዛ ያንን ቦታ እንዴት ውጡ ትላቸዋለህ? ውጡ ለማለት ቪዛ ያስፈልጋል። ውጡ ለማለት የምትሰጣቸው ስራ ያስፈልጋል። ከዚህ ነገር እንትን ለማለት ዱባይ ከገባው ጀምሮ በቃ ውስጥ የሚቃጠለው ይሄ ነው ፓስተር። ገብቶካል? ወንጌል ነግረከው የሆነ ነገር አድርገለት ካልሆነ በስተቀር ከዛ በኋላ የሆነ ነገር አድርገለት ያ ሰው ተመልሶ እዛው ከሆነ የዛ ሰው ችግር ነው። እንዲወጣ ግን ምን አድርጋል? አብዛኞቹ እኮ እዛ ቦታ ላይ ያሉት እርግጠኛ ሆኜ ልንገርህ ከ75% በላይ አማኞች ናቸው። ወንጌል ያውቃሉ ስትነግራቸው በድብቅ መጥተው ያገኙኛል፣ ጸልይልኝ ይላሉ በስልክ ምናምን። ገብቶካል? ግን የሚወጡበት እንትን የላቸውም ፓስተርዬ። እና ያንን ደግሞ ለማድረግ ደግሞ አቅም አይኖርህም። ገባክ? ስለዚህ የሆነ company ቢኖረኝ ብዬ አስባለሁ እና ስራ የምሰጥበት ለእነዚህ ልጆች ስራ የምሰጣቸው ከዛ በኋላ እየሰሩ እንትን ምናምን እላለሁ እና ይሄ የሁል ጊዜ ምኞቴ ነበር እና አሁን ላይ ምናልባት እግዚአብሔር ወደዚህ ነገር እያመጣኝ ነው ብዬ አምናለሁ። እና አሁን ይሄ የእኛ real estate ከሌላው የሚለይበት ነገር ምንድን ነው መሰለክ ፓስተርዬ? አንደኛ ታማኝነቱ እንዳለ ሆኖ፣ ሁለተኛ ማንም ሰው የሌለው እኛ property management እየጀመርን ነው። ምን ማለት ነው? የሁሉንም real estate እኛ መቆጣጠር፣ ማከራየት፣ ሲጨመር መጨመር፣ ያው ይቀንሳል አይባልም ዱባይ እየጨመረ ነው የሚሄደው። ሲጨምር አሁን አንተ ምንም አታውቅም። ሲጨምር እኛ ነን ጨምረን በቃ Account ውስጥ ያ ብር ይገባል። ታክስ የለበትም፣ ምን የለበትም። ዱባይ ላይ ታክስ የለም ታውቃለህ ፓስተር፣ ታክስ የሚባል የለም። ያከራየው ብር ነው የሚገባው።
ታክሲ ብቻ ነው ያለው እዛ።
ታክሲ ያው ዋናዋ እሷ ናት። ለዛ ደግሞ የኛ መኪና አለ እና እሱን ወደ መቆጣጠር company እንትን እያደረግን ነው። Property management ልጀምር አስበናል። ማንም ሰው ጋር የሌለው። ከዛ ባለፈ ግን ምንድን ነው፣ ያው እንደምታውቀው ነው፣ ስትመጣ እንግዳ ተቀባዮች ነን። በተለይ እኛ በጣም እንግዳ ተቀባዮች ነን። ማንም ይሁን ማንም የመጣውን ሰው ገዛም አልገዛም እንትንም አለም አላለም ሌላም ነገር ላይ ቢሆን facilitate አድርገን ሸኝተን ስለ ዱባይ የሆነ ነገር እንትን እንዳይል ያለው ነገር አጣርተን ነው ምንሸኘው። ከዛ ባለፈ እንደዚህ ነው ብለን የምንናገረው ነገር ሳይሆን ያው ወደ ስራችን ደግሞ ያወራል። መጥተው ደግሞ ሲጎበኙን ደግሞ ያለውን ነገር ማየት ይችላሉ ማለት ነው ፓስተርዬ።
ስልክህ ንገራቸው።
ስልክ ቁጥሬ የዱባይ 00971505 68 37 26።
ከዛ በኋላ ለእኛ real estate ወይ የሆነ ነገር ደግሞ offer ካደረጋችሁ ይህንን ቪዲዮ በጣም viral እናደርገዋለን። ከዛ አለበለዚያ ደግሞ ስልክ ቁጥሩን አጥፍተን ከዛ በእኛ ስልክ ቁጥር እንዲደውሉ እናደርጋቸዋለን ማለት ነው።
በትክክል። አሁን አንተ ከምትሰራው ስራ አንጻር እና ደግሞ ከተነሳበት ነገር አንጻር አይ እዚህ ያሉትንም ነገሮች አይቻለሁ ፓስተር፣ ቸርቿንም አይቻለሁ፣ አሁን ያለህበትንም ነገር አይቻለሁ።
I'm just kidding.
እኛ አሁን አንድ ከሌላው ለየት የሚያደርግ አንድ ነገር ልናገር። ማንኛውም ሰው ከኛ ጋር መስራት ለሚፈልግ ሰው በራችን ክፍት ነው። ማንኛውም ሰው ቤት ለሚገዛ ብቻ አይደለም እያልኩ ያለሁት። መጥቼ እናንተ ጋር join አረጋለሁ፣ መጥቼ ከእናንተ ጋር መስራት እፈልጋለሁ ለሚል ሰው ፓስተር፣ ቢያንስ ቢያንስ ያ ሰው እኔ የከፈልኩትን ዋጋ አይከፍልም። እኔ ያለፍኩበትን መንገድ አያልፍ።
That's good.
እና ፓስተር ካስሽን እና ይህንን ቲቪ ብለው ለሚመጡ ሰዎች ያው የተለየ ነገር እናደርጋለን ማለት ነው።
በጣም ድንቅ። እንግዲህ በዚሁ አጋጣሚ ያው እንደ ቀልድ የተናገርኩት ነገር እንደ ቀልድ ቢሆንም ግን ደግሞ በእኛ የቻነል እና ቲቪያችን ላይ አንዱ የምናስተዋውቅላቸው ሰዎች አንድ አገልግሎታቸው ከፍ እንዲል፣ እግዚአብሔር የሰጣቸው ጸጋ እንዲገለጥ፣ ሁለተኛ በተለያየ አይነት ቢዝነስ ውስጥ ሰዎች ሲሰማሩ ያንን ተአማኒነት ባለው መንገድ፣ ለእግዚአብሔር መንግስት ጠቃሚ በሆነ፣ ለማህበረሰብ ገንቢ በሆነ፣ ለቤተሰብ፣ ለጓደኞች፣ ለተለያየ የህብረተሰብ ክፍሎች ገንቢ ሚና መጫወት የሚችል ስለሚሆን የጽድቅ ስራዎች እኛ ደግሞ ያንን advertisement በዚህ አንድ ደቂቃ እንኳን ባይሞላ 30 ደቂቃ ምናምን ነገር አድርገው ቢያመጡ በነፃ ሁሉ እናስተላልፍላቸዋለን። ለምንድነው ያን የምናደርግበት ምክንያት? የምናግዝበትን እድል ማግኘት ከቻልን ሰዎቹ ደግሞ ሌላ የሚያግዙትን ሰው እግዚአብሔር ይሰጣቸዋል። ነገሮች በእንዲህ አይነት circle ሲሄዱ በመካከል የነበረውን የማጣት፣ የክፋት፣ በሌላው በር ላይ የመቆም፣ በሌላው መንገድ ላይ እንቅፋትን የማኖርን circle እንሰብረዋለን። ክፉ በመልካም ስለሆነ የሚሸነፈው። ስለዚህ በዚሁ አጋጣሚ ትልልቅ ሀሳብ ራዕይ ኖሯችሁ ደግሞ ትልልቅ potential ውስጣችሁ ኖሮ ማስተዋወቅ እንዲሁም በሮችን የምትፈልጉ ጻፉልን፣ ላኩልን፣ አብረናችሁ እንቆማለን። እግዚአብሔርም ይረዳችኋል። ስለነበረን ጊዜ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ፓስተር፣ በጣም።
እና በሚቀጥለው ጊዜ ደግሞ ወይ እዛው እየጎበኘን facility ያችሁን ምናምን እንደሱ ደግሞ ጊዜን እንወስዳለን ብዬ አምናለሁ።
በደስታ ፓስተር።
ለምልምልኝ።
በጣም እኔ በጣም ነው የምወድህ፣ በጣም ነው የማመሰግነው ፓስተርዬ። በጣም thank you።
አድማጭ ተመልካቾቻችን፣ የዛሬውን ፕሮግራማችንን በዚህ ከወንድም ፋሲካ ጋር ስንጠቀልል ከመላ ስቱዲዮ ባለሙያዎችና ከታዳሚዎቻችን ጋር ምስጋናን በማቅረብ ሲሆን ስለተከታተላችሁን፣ ስለተጠቀማችሁ፣ እንዲሁ ደግሞ በብዙ ስለተመከራችሁ፣ በብዙ ደግሞ ዘና በሚያደርጉም ነገሮች ደግሞ ጠቃሚ በሚሆኑ ጉዳዮችም ዘና ብላችሁ ስለተጠቀማችሁ እግዚአብሔር ይባርካችሁ። የቻናላችን ቤተሰብ በመሆን አገልግሎታችንን እንድትደግፉ ከወዲሁ ጥሪዬን እያቀረብኩኝ በሚቀጥለው ፕሮግራም በሚቀጥል መልካም ነገር እስከምንገናኝ ድረስ መልካም ሁሉ ይሆንላችሁ። እግዚአብሔር ምድራችንና ሕዝባችንን ይባርክ። ሻሎም።